ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ከኢትዮጵያ ሶማሌ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ እየደረሰ የሚገኘው የአማርኛ የዜና ሰዓታችን ነው። እንደተለመደው በዜና ሰዓታችንም የሀገራዊና ዓለም አቀፋዊ ጉዳዮችን ከስፖርታዊ ወሬዎች ጋር ጨማምረን ተዘጋጅተናል። ከዜናዎቹ ጋር አብሬያችሁ የምቆየው ነጻነት ላቀው ነኝ። በቅድሚያም ክልላዊ ዜናዎች። የኢትዮጵያ ሶማሌ ሕዝብ መገለጫ የሆኑትን ባህላዊ እሴቶችን ጠብቆ ለማቆየትና ለመጪው ትውልድ ለማስተላለፍ በሚደረገው ጥረት ሁሉም ሕብረተሰብ የድርሻውን ሊወጣ እንደሚገባ የክልሉ ምክትል ርዕሰ መስተዳድር ወይዘሮ ሱዓድ አህመድ ፋራ ጥሪ ያቀረቡ። የመጀመሪያው የክልሉ የባህል ሳምንት በጅግጅጋ ከተማ በመካሄድ ላይ ይገኛል። አንድነት አቦዬ ዝርዝሩ እንደሚከተለው ያቀርበዋል።
በኢትዮጵያ ሶማሌ ክልል የሚገኙ በርካታ ባህላዊ እሴቶችን በማስተዋወቅ፣ በመጠበቅና በማሳደግ የክልሉን ማህበራዊና ኢኮኖሚያዊ እንቅስቃሴዎች ማፋጠን በባህልና ቱሪዝም መስክ የክልሉ መንግስት ትኩረት ሰጥቶ እያከናወናቸው የሚገኙ ስራዎች ናቸው። በክልሉ በተለያዩ አካባቢዎች በስፋት የሚዘወተሩ ውብ ባህላዊ ጭፈራዎችን ጨምሮ በክልሉ የሚገኙ የተለያዩ ባህላዊ እሴቶችን የማስተዋወቅና እርስ በርስ የባህል ልውውጥ የሚደረግበት በክልሉ የመጀመሪያው የሆነው የባህል ሳምንት ዝግጅትም በተለያዩ ባህላዊ ስነ ስርዓቶች በጅግጅጋ ከተማ መካሄድ ጀምረዋል። በጅግጅጋ ከተማ ሰይድ መሐመድ አብዱላሂ የመሰብሰቢያ አዳራሽ የክልሉ ከፍተኛ የስራ ኃላፊዎች፣ ሰራተኞች፣ በዝግጅቱ የተሳተፉ የባህል ቡድን አባላት እንዲሁም የተለያዩ ተጋባዥ እንግዶች በተገኙበት ተጀምረዋል። ባህላችን ለዘላቂ ሰላማችን በሚል መሪ ቃል የኢትዮጵያ ሶማሌ ክልል ባህልና ቱሪዝም ቢሮ ከኢትዮጵያ የባህል ማዕከል ጋር በመተባበር የተዘጋጀው የመጀመሪያው የክልሉ የባህል ሳምንት ዝግጅትን በይፋ የከፈቱት የኢትዮጵያ ሶማሌ ክልል ምክትል ርዕሰ መስተዳድርና የእርሻና ተፈጥሮ ሀብት ቢሮ ኃላፊ ወይዘሮ ሱዓድ አህመድ ፋራ እንደተናገሩት፣ የክልሉ ባህላዊ እሴቶች ተጠብቀው እንዲቆዩና ከትውልድ ወደ ትውልድ እንዲተላለፉ በሚደረገው ጥረት ሁሉም የህብረተሰብ ክፍል የድርሻውን እንዲወጣ ጥሪ አቅርበዋል።
Maanta waxaa farxad weyn inaan kala qayb qaato xuska toddobaadka dhaqanka oo markii ugu horreysay.
ዛሬ ትልቅ የደስታ ቀን ነው። ምክንያቱም በክልላችን የመጀመሪያው የባህል ሳምንት እየተካሄደ ነው። የክልላችን ልማትና ሰላም የበለጠ እንዲጠናከር ከፍተኛ አስተዋጽኦ የሚያበረክት ዝግጅት በመሆኑ ይህ ዝግጅት በከተማችን በመካሄዱ እንኳን ደስ አላችሁ ለማለት እወዳለሁ። እንደሚታወቀው የክልላችን ሕዝብ ረጅም ታሪክ ያፈራው በርካታ ውብ ባህላዊ እሴቶች ባለቤት በመሆናችን እነዚህ ባህሎች በመጠበቅ፣ በማሳደግና ለቀጣዩ ትውልድ እንድናስተላልፍ ሁሉም የድርሻውን እንዲወጣ ጥሪዬን አስተላልፋለሁ።
የክልሉ ባህልና ቱሪዝም ቢሮ ኃላፊ አቶ ፉአድ አህመድ በበኩላቸው ለአንድ ሳምንት በሚቆየው የክልሉ የባህል ሳምንት ዝግጅት ላይ የክልሉ ባህላዊ ጭፈራዎችን ጨምሮ በርካታ ባህላዊ ትርኢቶች፣ ኤግዚቢሽኖችና የፓናል ውይይቶች እንደሚካሄድ ተገልጿል።
Waxaa farxad weyn inoo ah in markii koowaad ay kasoo
ዛሬ ከፍተኛ ደስታ ተሰምቶኛል። ለመጀመሪያ ጊዜ የክልሉ የባህል ሳምንት በክልላችን እየተከበረ ነው። የክልሉ የባህል ሳምንት ከኢትዮጵያ የባህል ማዕከል ጋር በመተባበር ያዘጋጀ ሲሆን ከክልሉ ስድስት ከተሞች የመጡ የባህል ዝግጅት ተሳታፊዎች ሆነዋል። ዝግጅቱ በቀጣይ ቀናትም በፓናል ውይይቶችና ኤግዚቢሽን እንዲሁም በሌሎች ባህላዊ ስነ ስርዓቶች እየተከበረ ይቀጥላል።
በጅግጅጋ ከተማ ሁለተኛ ቀኑን የያዘው የክልሉ የባህል ሳምንት ዝግጅት ላይ የክልሉን የባህል እሴቶች የሚያሳይ የፎቶ ኤግዚቢሽን ለእይታ የቀረበ ሲሆን ዝግጅቱ በቀጣይ ቀናትም በተለያዩ ስነ ስርዓቶች እየተካሄደ እንደሚቆይም ተገልጿል።
በሐሮሬስና በፊልቶ ወረዳዎች መንደር ማሰባሰብ 90 አባወራዎች መስፈራቸው ተገለጸ። ለሰፈራው አባወራዎቹ ከሐሮሬስና ከፊልቶ ቀበሌዎች የተውጣጡ ሲሆን አስፈላጊው መሰረታዊ ግንባታና የቁሳቁስ ድጋፍም እንደተሟላላቸው ተነግሯል። ዘሪሁን አድማሱ ዝርዝር አለው።
አምና ተከስቶ ከነበረው ኤልኒኖ ከተባለው የተፈጥሮ ድርቅ ዜጎችን ዳግም ከእንደዚህ አይነት ችግር በመጠበቅ እንዲሁም 85% የሚሆነውን በገጠራማ አካባቢ ላይ በአርብቶ አደርነት ከቦታ ቦታ በመዘዋወር ይኖር የነበረው ማህበረሰብ በአንድ ስፍራ ተረጋግቶ እንዲኖር በማስፈር የተሻለ ሕይወት እንዲኖር ማስቻል የፕሮግራሙ ዓላማ እንደሆነ ይነገራል። እናም ይህ በክልሉ ዞኖችና ወረዳዎች እየተከናወነ የሚገኘው የመንደር ማሰባሰብ ጥምር ልማት ስራ በዓመቱ መገባደጃ ላይ ብዙዎች የተጣለባቸውን እቅድ በማጠናቀቅ እንደሆኑ ሲገለጽ፣ ከእነሱም መካከል ስራቸውን አጠናቀው አባወራዎችን ያሰፈሩ የሀሮሬስ እና የፊልቱ ወረዳዎች ተጠቃሽ ናቸው። የሀሮሬስ ወረዳ በጅጅጋና አካባቢዋ ከሚገኙ ወረዳዎች አንዱ ሲሆን ወረዳው በእቅድ ዓመቱ ከያዘው 72 አባወራዎችን ቤት፣ እርሻ፣ የቤት እንስሳት ማደለቢያና ከነሙሉ መሰረታዊ መገልገያዎች ማስረከቡን ገልጿል። የሀሮሬስ ወረዳ አስተዳደር ተወካይና የወረዳው ገንዘብና ኢኮኖሚ ጽሕፈት ቤት ኃላፊ ወይዘሮ አያን ዚያድ በዕለቱ ስለነበሩ አባወራዎችን ስለማስፈርና ስለተከናወኑት ስራዎች አጭር ማብራሪያ ሰጥተውናል።
Maanta waxaan dhammaynay oon ku wareejinay qoysaskii loogu talagalay baabacadii degmada Haroreys, taasoo isugu jirta 72 guri iyo 164 xero oo loogu talagalay xoolihii kala gedisanaa, geelii, adhigii iyo loodii. 72da guri een qoysaska kusoo maxaan ku rahdaa wareejinay, iyadoo aan maxaan ku rahdaay aan raacnay shuruudihii loogu talagalay.
እንደ ሐሮሬስ ወረዳ በእቅዱ የያዝነው 72 አባወራዎች የማስፈን ስራ ነው። ያም ብቻ ሳይሆን 164 የከብቶች ማደለቢያና ማደሪያም ይጨምራል። በእቅድ ትግበራው ላይ በግልጽ እንደተቀመጠው አብዛኞቹ ሰፋሪዎች በኑሮ አቅማቸው ዝቅተኛ የሆኑና በተሻለ ቦታና በተመቻቸ ቦታ ሰርተው እንዲኖሩ የማስቻል ዓላማ ያነገበ በመሆኑ በዚህ መሰረት ከቤት እስከ እንስሳትና የቤት እቃ እስከ ሙሉ ሬሽን በማስረከብ አስፍረናቸዋል።
በተመሳሳይም በሊበን ዞን ፊልቱ ወረዳ ላይ ባንዴር ቀበሌ ላይ 15 አባወራዎችን እንደሰፈሩ የተገለጸ ሲሆን በመንደሩም የመኖሪያ ቤትና መሰረታዊ የሚባሉ ስራዎች ሁሉ መጠናቀቃቸውንና በአሁኑ ወቅትም ማስፈራቸውን ይናገራሉ። የፊልቱ ወረዳ ሊቀመንበር ወይዘሮ ከዲጃ አደን።
Halkan waxa weeyaan qabalaha Baandheer oo aan ka sameynaynay goobta baabacada ee sanadka 2010ka qoysaska aan dejinaynay. Tirada qoysaska aan dejinaynay waxay ahaayeen 15 qoys. Sidaa aragtaan 15kii qoys waan dejinay.
በያዝነው ዓመት እንደ ፊልቱ ወረዳ በባንዴር ቀበሌ ላይ ለማስፈር የያዝነውን 15 አባወራዎችን ነው። እንደምታዩት ሁሉንም አስፍረናል። መሰረታዊ የሚባሉትን ሁሉ አሟልተናል። በዚህም ዓመት የያዝነውን እቅድ 100% አጠናቀናል ማለት እችላለሁ።
የፊልቱ ወረዳ የመንግስት ጉዳዮች ጽህፈት ቤት ተጠሪ አቶ ሀቢብ መሐመድ ሰፋሪዎቹ ዛሬ ያሉበት ህይወት በጣም ጥሩ እንደሆነ ጠቅሰው ለቀጣይ ለሌሎች የማህበረሰብ ክፍሎችም ምሳሌ መሆን እንደሚገባቸው ነበር የገለጹት።
Waxaan kula dardaarmayaa inay noqdaan kuwa ka midha dhaliya, berritana u noqda macallin dadka kale ee ka dambeeya. Dee noloshii hore iyo noloshan maanta waa wax farqi weyn baa udhexeeya. Dadku waxay ahaayeen dad xoolo dhaqataa oo duurkaa wareega, oon magaranaysaa nolol degan haysanin, oon meel caafimaad haysanin, oon biyo nadiif haysanin, oon waxba haysanin bay ahaayeen.
የዛሬ ሰፋሪዎችን አደራ የምላቸው ነገር በኑሯቸው ውጤታማ ሆነው ለቀጣዮቹና ለሌላውም የህብረተሰብ ክፍሎች ምሳሌ መሆን እንዲችሉ ነው። ምክንያቱም የዛሬ እዚህ ሰፋሪዎች ከዚህ በፊት ህይወታቸው ምንም ያልነበራቸው ከቦታ ቦታ በመዘዋወር ህይወታቸውን ይመሩ የነበሩ ናቸው። ዛሬ ግን ቤት ተሰርቶላቸው እርሻ፣ እንስሳቱ፣ ውሃው፣ ጤናው፣ ሁሉም ነገር በተሟላበት ቦታ ላይ ነው ያሉት። ስለምንም አይጨነቁ። እናም እነሱ ዛሬ በተሰጣቸው ውጤታማ በመሆን ለሌሎችም እነሱን አይተው ይህን አይነት ህይወት እንዲላመዱ ማድረግ ይጠበቅባቸዋል።
በሁለቱ ወረዳዎች ላይ የሰፈሩትን የመንደር ሰፋሪ አባወራዎች ከዚህ በፊት የነበራቸው ህይወትና የአሁኑ ህይወት እንዴት ታዩታላችሁ? ምንስ ተሰማችሁ? ስንል ጠየቅናቸው።
Waxaan ahayn dad reer miyi oo kala firiirsan oo iska dhib qaba, midba meelaa nagala soo aruuri. Aniga haddaan meel fog oo Garabgeel la yidhaha layga keenay, waa ka liidaneed noloshayda saan.
እኛ በአርብቶ አደርነት ከዚህ እዛ እያልን የምንኖር ሰዎች ነበርን። እኔ ለምሳሌ ገርብጌል ከተባለ ሩቅ ቦታ ነው ያመጡኝ። ኑሮዬ በጣም ዝቅተኛ ነበር። አሁን ተመስገን የአዲስ ህይወት ባለቤት ሆኛለሁ። ባለ እርሻ መሬት፣ የብዙ ላሞችና ፍየሎች ባለቤት አድርገውኛል። እጃችን ወደ ስራ እንዲገባ ያደረገንን መንግስት እናመሰግነዋለን።
Waa yoom aan horey loo arag xukuumadihii hore ee dalka ka jiray Itoobiya, oo waxaan horeyba loo aragtay. Waa yoom taariikhaha adduunka dib u geli doona. Guryaha, geesta jiibsiga, geesta cuntada, geesta biyaha, geesta suuliyada.
እኔ በእድሜ ያየሁት ከዚህ በፊት በነበሩት አመራሮች ያላየሁትን ነው። ወደፊት እንደ ታሪክም ሊወራ የሚችል ነው። ቤቶች፣ ውሃ፣ መኖሪያ ቤትና ከብቶችና መኖሪያ ቤታቸው ማድለቢያቸው፣ በሌላ በኩል የሚታረሰው የእርሻ መሬት ተዘጋጅቷል። በሌላ በኩል የምታርሰው እርሻ መሬት ተዘጋጅቶ በተመቻቸ ቦታ ኑር ስትባል ምን ሊሰማ እንደሚችል አስበው። በጣም እናመሰግናለን።
እነኚህ የዛሬዎቹ ሰፋሪ አባወራዎችና በቀጣይም በተለያየ ቦታዎች የሚሰፍሩ በዚህ በአንድ ቦታ የመስፈር ጥቅምን በመገንዘብ ኑሯቸው ላይ ጠንክረው በመስራትና በመለወጥ ዳግም ለችግር እጅ እንዳይሰጡ በመትጋት ለሌሎችም ጥሩ ምሳሌ እንዲሆኑ ጥሪ ቀርቧል።
የደገሃቡር ከተማ የ24 ሰዓት የኤሌክትሪክ አገልግሎት ልታገኝ ስለመሆኑ ተሰምቷል። ከተማዋ በ2 ወር ጊዜ ውስጥ ሙሉ በሙሉ የማይቋረጥ የኤሌክትሪክ ሽፋን እንደሚኖራትም ነው የተነገረው። ተጨማሪ አለን። የደገሃቡር ከተማ የ24 ሰዓት የኤሌክትሪክ አገልግሎት ተጠቃሚ ልትሆን እንደሚገባ ተገለጸ። የዞኑ አስተዳደር በበኩሉ በ2 ወር ጊዜ ውስጥ የመብራት አገልግሎቱ የ24 ሰዓት ሽፋን እንደሚኖረው አስታውቋል። በኢትዮጵያ ሶማሌ ክልል ታሪካዊ ከሆኑ ከተሞች ውስጥ አንዷ የሆነችው የደገሃቡር ከተማ ከክልሉ ርዕሰ መዲና በ170 ኪሎ ሜትር ርቀት ላይ ገደማ ትገኛለች። ከተማዋ ከቅርብ ጊዜ ወዲህ እያሳየች ያለው መሻሻል የሚደነቅ እንደሆነ የከተማዋ ነዋሪዎች ይናገራሉ። ከተማዋ ከዚህም በላይ እንድታድግና እንድትሻሻልም የ24 ሰዓት የኤሌክትሪክ አገልግሎት ያስፈልጋታልና የሚመለከተው አካል መላ ሊለው ይገባል ሲሉም ይጠይቃሉ። ይህም ደግሞ የከተማዋን የንግድና ኢኮኖሚ እንቅስቃሴ ብቻ ሳይሆን መብራት ላይ ተመርኩዞ ግልጋሎት የሚሰጥባቸው እንደ ጤናና ትምህርት የመሳሰሉ ዘርፎችም ከተጨማሪ የጀነሬተር በጀት ሊታደጋቸው እንደሚችልም ያብራራሉ።
ግን ያው ሆስፒታሉ 24 ሰዓት መብራት ቢያገኝ ከዚህ በተሻለ service ሊሰጥ ይችላል። አሁን ጀነሬተር አለን። በዚህ ጀነሬተር ነው ቀንና ማታ የምንጠቅመው። Actually ነዳጁ ተሰጥተናል already፣ መንግስት ነው ይሄ ነገር allocate የተደረገው፣ ባጀቱን አለን። በዚህ ባጀት ነው የምንጠቀመው። ግን 24 ሰዓት ብናገኝ የተሻለ ይሆናል።
መብራት የ24 ሰዓት አገልግሎት የለም። ግማሽ ቀን ብቻ ነው የሚሰራው። እሱም ያን ያህል ሞላ ጎደል ነው እና ተማሪዎቹ ከሌላው አሁን ፕላዝማ ሙሉ በሙሉ እንዲከታተሉ ከሌሎቹ ከሌላ ሀገር ጋር ከላይ ያሉ አስተማሪዎች ጋር ወይም ተማሪዎች ጋር ተወዳዳሪ እንዲሆኑ የሚያደርጋቸው አንደኛው ይሄ ፕላዝማ ነው። አሁን ኢንተርኔትም ዋይፋይ አገልግሎት ሊጀምር ነው፣ almost ጀምሯል። እነኚህ ነገሮች የበለጠ ጥሩ ያደርጉታል ብዬ አስባለሁ።
የቀድሞ የደገሃቡር ከተማ አስተዳደር ከንቲባና አሁን በተደረገው የአመራር ሽግሽግ የጀረር ዞን ሊቀመንበር የሆኑት እንደሚናገሩትም ከተማዋ የኤሌክትሪክ አገልግሎት ለ24 ሰዓት ሳይቋረጥ የሚያስፈልግባት ደረጃ ላይ ስለመድረሷ ይናገራሉ። በዚህ መነሻነትም ለሚመለከታቸው አካላት ጋር ጥልቅ ውይይት በማካሄድ በ2 ወር ጊዜ ውስጥ የ24 ሰዓት የኤሌክትሪክ አገልግሎት ለመጀመር ዝግጅቱ ስለመጠናቀቁም ነግረውናል።
እንዳያችሁ ከተማው ሰፊ ነው። በየአመቱ በየቀኑ ከተማው እድገት እየሄደ ነው። ህዝብም ብዛቱ እየጨመረ ነው። ንግድም እየጨመረ ነው። የተለያየ ፋብሪካዎች ደግሞ እየገቡ ናቸው። ስለዚህ አንዱ ዋና ከፍተኛ ችግር ከተማችን ያለው አንዱ መብራት ነው። መብራት እጥረት ነው። ግን እንደያያችሁ ዋናው station ኑ ተሰርቷል። አሁን አንድ ሁለት ወር ውስጥ ይለቀቃል የሚል ተስፋ አለኝ ማለት ነው። መብራቱ ቤት ለቤት መንገድ ለመንገድ አስገብቶታል፣ መስመሩ ማለት ተዘርግቷል መብራቱ። ይሄን የተዘረገ ገመዶች በሃይድሮ ኤሌክትሪኩ ማለት ነው በ24 ሰዓቱ ይሄን መብራት ከ2 ወር በኋላ ይለቀቃል የሚል ሀሳብ ስላለን ሲለቀቅ ከፍተኛ ልዩነት ይመጣል ማለት ነው። እድገቱም ይጨምራል፣ ከተማም ነዋሪውም ተጠቃሚ ይሆናል የሚል ግምት ስላለን በጣም አስፈላጊ የሆነ እድገት ነው ራሱ መብራት ነው። ስለዚህ ከብዙ ትግል በኋላ አሁን እያለቀ ነው።
ከ2 ወር በኋላ ይጀመራል የተባለው የ24 ሰዓት የኤሌክትሪክ አገልግሎት ሽፋን ስለመጀመሩ ምን ያክል እርግጠኛ ናችሁ ለሚለው ጥያቄም በመሬት ላይ እየተከወነ ካለው ስራ ባሻገርም የአፈጻጸምና የፖለቲካ ቁርጠኝነት ስለመኖሩም አክለዋል።
ከነሱ ጋር schedule ያለው እየመጣ ነገር ነው። አሁንም በፊቱ ህዳር ላይ ይለቀቃል የሚል ይጠናቀቃል የሚል ሀሳብ ነበረ። ግን ትንሽ ጉድለት መጣና አንድ ሁለት ወር ዘግቶ አሁን እያለቀ ነው። ስለዚህ ከኤልባ ጋራ ከ UAB ጋራ፣ UAB የሚለውን Universal Electric ምናምን ይሄ የሚዘርገው ኤጀንሲ ነው። እነሱ ጋራም ከክልሉ በላይ አመራርም ያውቃል። ይሄ በእቅድ የተመጣ ነገር ነው። ቅርብ ጊዜም ይለቀቃል የሚል ተስፋ አለኝ። ስራም በፍጥነት እየሄደ ነው። አዎ።
ለዚህ የሚረዱ ዘመናዊ የኮንክሪት የኤሌክትሪክ ማስተላለፊያ መስመሮች ዝርጋታና ሌሎችም አስፈላጊ ቁሳቁሶች በመሟላት ላይ ስለመሆናቸውም ተናግረዋል። ይህ በቶሎ የ24 ሰዓት የኤሌክትሪክ ግልጋሎቱን ለመጀመር መሰረታዊ ነገር ነውና በትኩረት እየተከወነ ስለመሆኑም ነግረውናል። ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ስርጭት ክፍል ዜናዎቻችን አሁንም እንደቀጠሉ ናቸው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ርዕሰ መዲና ሐዋሳ ተገኝተው ንግግር አድርገዋል። ዘላለም መሉ ዘገባውን እንደሚከተለው ያቀርበዋል።
አይቴ ኬሮ ሰሮ ጡማ ፈያንኩም።
ጠቅላይ ሚኒስትር ዶክተር አብይ ዛሬ ጠዋት ላይ ሐዋሳ ከተማ የገቡ ሲሆን የክልሉ ርዕሰ መስተዳደር አቶ ደሴ ዳልኬን ጨምሮ ከፍተኛ የክልሉ መንግስት የስራ ኃላፊዎችና የክልሉ ነዋሪዎች አቀባበል አድርገውላቸዋል። በቆይታቸውም በሐዋሳ ስቴዲየም ተገኝተው ንግግር ያደረጉ ሲሆን የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የታላቋ ኢትዮጵያ ነጸብራቅ፣ ትንሿ ኢትዮጵያ ናት ብለዋል። የደቡብ ብሔር ብሔረሰቦችና ሕዝቦች ትናንትናም ዛሬም ኢትዮጵያ ነጻነቷንና አንድነቷን ጠብቃ እንድትኖር መስዋዕትነት የከፈሉ ኩሩ ሕዝቦች ናቸው ሲሉም ተናግረዋል።
አይቴ ኬሮ ሰሮ ጡማ ፈያንኩም።
የደቡብ ብሔር ብሔረሰቦችና ሕዝቦች ትናንትናም ዛሬም ኢትዮጵያ ነጻነቷንና አንድነቷን ጠብቃ እንድትኖር ከተቀረው የሀገራችን ሕዝብ ጋር በአብሮነት በመሰለፍ በተለያየ የጦር ግንባሮች ታላቅ ጀግንነት የፈጸመ ኩሩና ጀግና ሕዝብ ነው። የክልሉ ሕዝብ በቀጣይነትም ኢትዮጵያ ሉዓላዊነቷን ጠብቃ እንድትቀጥል በከፍተኛ የአርበኝነትና የሀገር ፍቅር ስሜት የድርሻውን በመወጣት ለሀገራችን ሕልውና አለኝታ እንደሚሆን ያለኝን ጽኑ እምነት በዚህ አጋጣሚ ልገልጽላችሁ እወዳለሁ። ይህ ሕዝብ በሰላም ለመጡበት ሁሉ እጁን ዘርግቶ ያለውን አካፍሎ መኝታውን ለቆ በአብሮነት ለመኖር ከፊት ተርታ የሚሰለፍ ድንቅ ባህል ያለው ሕዝብ ነው። በሀገር ባለቤትነትና በማንነታቸው ኮርተው ከሌሎች የሀገራችን ሕዝቦች ጋር በወንድማማችነትና በጋራ ለመኖር ለዘመናት ያካሄዱት የአርበኝነት ተጋድሎ እና የከፈሉት መስዋዕትነት የምንዘክረው ብቻ ሳይሆን ዘብ የምንቆምለት ዓላማም ጭምር እንደሆነ ላረጋግጥላችሁ እወዳለሁ።
የክልሉ ሕዝብ በቀጣይም ለኢትዮጵያ አንድነትና እድገት የበኩሉን ድርሻ እንዲወጣ ሙሉ እምነት አለኝ ሲሉም ጠቅላይ ሚኒስትር ዶክተር አብይ ተናግረዋል። በክልሉ ቀጣይነት ያለው እድገት እንዲመዘገብ በሚደረገው ጥረት ሁሉ የፌዴራል መንግስት ከክልሉ መንግስት ጋር በመሆን አበክሮ ይሰራል ሲሉም ተናግረዋል። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ወጣቶችም በከፍተኛ እልህ ተነሳስተው ለሀገሪቱ እድገት በአንድነት እንዲሰሩ በአደራ ጭምር አሳስበዋል።
የፌዴራል መንግስት ከክልል መንግስት ጋር በመሆን በየትኛውም ደረጃ ስራ ሳይንቁ ሰርተው ለመለወጥ ደፋ ቀና የሚሉ የክልሉ ህዝቦች ከጎናችን በማሰለፍ በአጠቃላይ የክልሉ ህዝብ ህይወት በተለይም የወጣቱን ህይወት የተሻለ ማድረግ በትጋት እንደምንሰራ ላረጋግጥላችሁ እወዳለሁ። እዚህ ላይ ግን አንድ ልብ ልንለው የሚገባ ጉዳይ ወንዝ ዳር ቆሞ የምትጠጣው ውሃ ከሰማይ እስኪዘንብ እንደምትጠብቅ ወፍ እግርና እጃችን አሳስረን በመቀመጥ መና ከሰማይ የምንጠብቅ ሳይሆን እየለፋን እየተጋን በትጋታችን ልክ ውጤታማ የምንሆንበት ነገር እንዲፈጠር ወጣቶቻችን በከፍተኛ እልህ እንድትተጉ ከአደራ ጭምር ላሳስብ እወዳለሁ። የደቡብ ክልል ህዝቦች ታታሪ ሰራተኝነት፣ ድንቅ የመቆጠብና የመሻሻል መንፈስ ከራሳቸው አልፈው ለበርካታ ኢትዮጵያዊ አብነታዊ ተምሳሌት መሆናቸው ይታወቃል። ይህ ህዝብ ጠንክሮ የመስራትን ብቻ ሳይሆን የመተባበርና መደጋገፍን ዋጋ አስቀድሞ በመረዳት ባንክ ሳይፈጠር፣ አክሲዮን ሳይመጣ፣ ሴፍቲኔት ሳይቋቋም በፊት ባህላዊ የዕቁብና የእድር ስርዓትን የመሰረተ፣ ለተቀረው የሀገራችን ህዝቦች ያሸጋገረ ድንቅ በህብረት የሚያምን ህዝብ መሆኑ በውል ይታወቃል። በዚሁ ባህላዊ ስርዓት ትንታኔ አያሌ የክልሉና የሀገራችን ህዝቦች ችግር ማሸነፍ እንደቻሉት ሁሉ የዛሬው ትውልድም የአባት አያቶቹን ታታሪ ሰራተኝነት እንደ ድንቅ የመቆጠብና የመሻሻል መንፈስ ከመተባበርና መደጋገፍ ስርዓት ጋር በማስተሳሰር ለራስ፣ ለቤተሰብ፣ ለክልልና ሀገራዊ እድገት የልማት አርበኛ እንዲሆን በዚህ አጋጣሚ በታላቅ ትህትና ጥሪዬን ላቀርብላችሁ እወዳለሁ።
የደቡብ ክልል ርዕሰ መስተዳደር አቶ ደሴ ዳልኬ በበኩላቸው ብሔሮች፣ ብሔረሰቦችና ሕዝቦች በፍቅርና በአንድነት ወደሚኖሩባት ህብረ ብሔራዊቷ ትንሿ ኢትዮጵያ ወደ ሆነችው ሐዋሳ ከተማ እንኳን በሰላም መጡ ብለዋል። አቶ ደሴ በንግግራቸው ክልሉ ያጋጠሙትን ችግሮች በትዕግስትና በብስለት በማለፍ አንድነት ውበት፣ አንድነት ሀብት መሆኑን አሳይቷል ብለዋል። የክልሉ ሕዝብ ለኢትዮጵያ እድገት ጽኑ አቋም አለው ያሉት አቶ ደሴ ሙስናና ብልሹ አሰራር እንዲቀረፍና ፍትሐዊ የሆነ የሀብት ክፍፍል እንዲኖር ይፈልጋሉ። ጠቅላይ ሚኒስትር ዶክተር አብይም ይህንን ለማረጋገጥ ሊሰሩ ይገባል ሲሉም ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ በቀጣይ በሚደረጉት ጥረትም የክልሉ ሕዝብ ከጎናቸው እንደሚሆንም አረጋግጠዋል። በመጨረሻም በክልሉ ሕዝብና በራሳቸው ስም ለጠቅላይ ሚኒስትር ዶክተር አብይ አህመድ መልካም የስራ ጊዜንና ስኬትን ተመኝተዋል። የክልሉ መንግስት ያዘጋጃቸው ስጦታዎችም ከክልሉ ርዕሰ መስተዳደር አቶ ደሴ ዳልኬ እጅ ለጠቅላይ ሚኒስትር ዶክተር አብይ ተበርክተዋል። የሐዋሳ ስቴዲየም የአቀባበል ስነ ስርዓት መጠናቀቁን ተከትሎም ከክልሉ ነዋሪዎች ተወካዮች ጋር በተለያዩ ጉዳዮች ላይ ተወያይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ቀደም በጅግጅጋ፣ አምቦና መቀለ ከተሞች በመገኘት ውይይት ማድረጋቸው ይታወሳል። ከሰሞኑም በጎንደርና ባህር ዳር ከተሞች በመገኘት ከነዋሪዎች ጋር መወያየታቸውም የሚታወስ ነው።
የቱርክ ባለሀብቶች በኢትዮጵያ የሚሰማሩባቸው የኢንቨስትመንት ዘርፎች እየተበራከቱ ስለመምጣታቸው ተገልጿል። በቀጣይም በሀገሪቱ ኢንቨስት ለማድረግ እቅድ ያላቸው በርካታ ባለሀብቶች ስለመኖራቸውም ተሰምቷል። ሚኪያስ አህመድ ዝርዝር አለው።
የቱርክ ባለሀብቶች በኢትዮጵያ የሚሰማሩባቸው ዘርፎች እየሰፉና እያደጉ መምጣታቸውን በኢትዮጵያ የቱርክ አምባሳደር ተናገሩ። አምባሳደር ሚስተር ፋቲ ኡሉሶይ እንደተናገሩት ቀደም ሲል የቱርክ ባለሀብቶች በኢትዮጵያ የነበራቸው ኢንቨስትመንት በጨርቃጨርቅ ዘርፍ ብቻ እየተወሰነ እንደነበር ተናግረዋል። በቅርብ ዓመታት ውስጥ ባለሀብቶቹ በኢትዮጵያ የሚሰማሩባቸው ዘርፎች እየጨመሩ መምጣታቸውን ገልጸው በግንባታ ግብዓቶች አቅርቦት፣ በንጽህና መጠበቂያ ምርቶች፣ በመጠጦች፣ በቆዳ ውጤቶችና ሌሎች ዘርፎችን ለአብነት ጠቅሰዋል። ከቱርክ ወደ ኢትዮጵያ የሚመጡ የቢዝነስ ዘርፍ ልዑካን ጉብኝት መጨመሩንና በቀጣይ በሀገሪቷ ኢንቨስት ለማድረግ እቅድ ያላቸው በርካታ ባለሀብቶች መኖራቸውንም ጠቁመዋል። ኢትዮጵያና ቱርክ ከ122 ዓመታት በላይ የቆየ ዲፕሎማሲያዊ ግንኙነት እንዳላቸው ጠቅሰው ቱርክ በኢትዮጵያ የምታደርገው ኢንቨስትመንት ከዕለት ወደ ዕለት ይጨምራል ብለን እንጠብቃለን ብለዋል። በኢትዮጵያ 150 የቱርክ ኩባንያዎች የሚገኙ ሲሆን ወደ 30 ሺህ ለሚሆኑ ኢትዮጵያውያን የስራ ዕድል መፍጠራቸውን ጠቁመዋል። ኢትዮጵያን ወደ ቱርክ የሚያደርጉትን የጉዞ ፍሰት ለመጨመርም በሃይማኖታዊና ባህላዊ ጉብኝቶች ላይ እንዲሁም በሕክምናና ጤና ምርመራ ላይ ትኩረት ሰጥተው እየሰሩ መሆናቸውን አንስተዋል። ከኢትዮጵያ ኢንቨስትመንት ኮሚሽን የተገኘው መረጃ እንደሚያመለክተው የቱርክ ባለሀብቶች በኢትዮጵያ ያስመዘገቡት ኢንቨስትመንት 3.3 ቢሊዮን ዶላር ደርሷል ተብሏል።
ሁለት የደቡብ አፍሪካ ቤቶች በሚስጥር ሲደረግ የነበረን የባለ ብዙ ቢሊዮን ዶላር የኒውክሌር ስምምነት ተቃወሙ። ባደረጉት ጥረትም ለስኬት በመብቃታቸው ለአካባቢ ጥበቃ የሚሰጥ ከፍተኛ ሽልማትን አግኝተዋል። የቢቢሲን ዘገባ ህይወት ካሳሁን እንደሚከተለው ታስቃኘናለች።
ማኮማ ላካላካና ሊዝ ማክዳይድ ደቡብ አፍሪካ ከሩሲያ ጋር በመሆን የኒኩለር ኃይል ማመንጫ ለመገንባት የነበራትን እቅድ በመቃወም ለ5 ዓመታት የዘለቀ የፍርድ ቤት ሙግት አድርገዋል። ከ4 ዓመት በፊት የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ ከሩሲያው መሪ ቭላዲሚር ፑቲን ጋር ባለ 76 ሚሊዮን ዶላር የግንባታ ስምምነት ላይ ደርሰው በነበረበት ጊዜ አሜሪካና ደቡብ ኮሪያ ከ8 ዓመታት በፊት በዚሁ የኒኩለር ኃይል ማመንጫ ግንባታ ላይ ለመሳተፍ በጋራ ስምምነት ፈርመው ነበር። ሁለቱ ሴቶች እንዳሉት ስምምነቱ የተደረገው ተገቢውን ውይይት በፓርላማ ውስጥ ሳይደረግ ነው በማለት ያቀረቡት ጥያቄ ከፍተኛው ፍርድ ቤት ተገቢ መሆኑን ተቀብሎ እቅዱ ሕገወጥና ከሕገ መንግስቱ ጋር የሚቃረን ነው በሚል ውሳኔ ሰጥቷል።
የኒኩለር ኃይል ማመንጫ ግንባታን በተመለከተ ከተለያዩ ወገኖች ትችት የቀረበ ሲሆን፣ የወቅቱ የደቡብ አፍሪካ ገንዘብ ሚኒስትር የነበሩት ንህላል ኔይን እቅዱን ከፍተኛ ወጪ የሚጠይቅ በመሆኑ ተቃውመውት ነበር። ተቃዋሚዎች ግንባታው ለጃኮብ ዙማ በቀጥታ ጥቅም ያስገኛል ብለው ይተቻሉ። በዚህም እቅድ ምክንያት ሚኒስትሩ ፕሮጀክቱን አላጸድቅም በማለታቸው በዙማ ከስልጣናቸው ተነስተው ቆይተዋል። ባለፈው ዓመት የተላለፈው ተጠቃሽ የፍርድ ቤት ውሳኔ የትኛውም አይነት የኒኩለር ኃይል ግንባታ እቅድ በመጀመሪያ በፓርላማው ተቀባይነት ማግኘት ሲኖርበት ሕዝቡም ሊያውቀው ይገባል ተብሏል። ጉዳዩን ፍርድ ቤት በማድረስ ስኬታማ የሆኑት እንስቶች ማኮማ ላካላካና ሊዝ ማክዳይድ በጸረ አፓርታይድ ትግል ውስጥ ንቁ ተሳታፊ የነበሩ ሲሆን፣ ሁለት የተለያዩ የሰብአዊ መብት ተከራካሪ ቡድኖችንም ይወክላሉ። ሁለታችንም ማንኛውንም ኢፍትሐዊነት ለመታገል በጽናት ቆመናል። በትግል ያገኘናቸውን መብቶች በማስጠበቅም እንፈልጋለን ስትል ማኮማ ለቢቢሲ ተናግራለች። የተፈጥሮ አካባቢን ለመጠበቅ የሚደረጉ ህብረተሰብ ተኮር ጥናቶችና ስኬቶችን እውቅና የሚሰጠው ጎልድማን የአካባቢ ጥበቃ ሽልማት የአካባቢ ጥበቃ ጀግኖች በሚል በየዓመቱ ሽልማት ያበረክታል። ማኮማ ላካላካና ሊዝ ማክዳይድ ለአካባቢ ጥበቃ ላበረከቱት አስተዋጽኦ ይህንን ሽልማት አግኝተዋል። በዚህ ዓመት ከሁለቱ ደቡብ አፍሪካውያን እንስቶች በተጨማሪ ከኮሎምቢያ፣ ከፈረንሳይ፣ ከፊሊፒንስ፣ ከቪየትናምና ከአሜሪካ ግለሰቦች ሽልማቱን አግኝተዋል። ቢቢሲ ዘገባውን አስነበበው።
ጃፓን ለኢትዮጵያ የሰላም ማስከበር የሚውል የ500 ሺህ ዶላር ድጋፍ ለማድረግ መስማማቷ ተገለጸ። በሌሎች የዓለም ሀገራት ለምታደርገው ተልእኮም ጃፓን አብራ እንደምትሰራ አረጋግጣለች ይላል ሚኪያስ አህመድ በቀጣዩ ዘገባው።
ጃፓን ኢትዮጵያ በሰላም ማስከበር ለምታከናውናቸው ተልእኮዎች አቅም ግንባታ የሚውል 500 ሺህ ዶላር ድጋፍ ለማድረግ መስማማቷ ተገልጿል። ድጋፉንም በተባበሩት መንግስታት የልማት ድርጅት በኩል ለማድረግ የሚያስችል ስምምነት በኢትዮጵያ ዓለም አቀፍ የሰላም ማስከበር ማሰልጠኛ ማዕከልና በተባበሩት መንግስታት የልማት ድርጅት መካከል ተፈርሟል። የገንዘብ ድጋፉ ኢትዮጵያ በሀገራዊና ዓለም አቀፋዊ የሰላም ተልእኮዎች ለምታከናውናቸው ተግባራትና ለሰራዊት አቅም ግንባታ የሚውል ነው ተብሏል። በማዕከሉም የሰላም ማስከበር ማሰልጠኛ ትምህርት ቤት ኃላፊ ብርጋዴር ጄኔራል ሀብታሙ ጥላሁን እንዳሉት፣ ድጋፉ ለተለያዩ የሰላም ማስከበር ተግባራት የሚዘጋጁ አመራሮችን ለማሰልጠን የተሻለ እድል ይፈጥራል ብሏል። እንደ ኃላፊ ገለጻ ሰራዊቱ በዓለም አቀፍ ግዳጆች ላይ ሲሰማራ ግዳጁን ዓለም አቀፋዊ ሕግጋትና አሰራርን ተከትሎ የሚሰጡ ተግባርና ኃላፊነትን መነሻ በማድረግ የሚሰጥ ነው። ህብረተሰቡን ከግጭት አደጋ መጠበቅ፣ ግጭትን መከላከልና ግጭት ከተፈጠረ በኋላም ሰላም ማስከበርና ሌሎችም ተግባራት ስልጠናው ትኩረት የሚያደርግባቸው ነጥቦች ናቸው ተብሏል። ይህም ሰራዊቱ ግዳጁን ከመፈጸሙ በፊት ዝግጁ እንዲሆንና የተሻለ አፈጻጸም እንዲኖረው ለማድረግ የሚሰጥ ስልጠና ነው። ድጋፉን ጃፓን የኢትዮጵያ ሰላም ማስከበር ማሰልጠኛ ትምህርት ለመደገፍ በየዓመቱ ከምታደርጉ ድጋፍ ውስጥ አንዱ ሲሆን፣ ቀደም ሲል ከሚያደርጉት ድጋፍ በመጠን የጨመረ በመሆኑ የአሁኑ የተለየ ያደርገዋል ነው ያሉት። በኢትዮጵያ የጃፓን አምባሳደር ሺንቺ ሳይዳ ኢትዮጵያ በአፍሪካ ቀንድ ሰላም ማስከበር ከአፍሪካ የመሪነት ሚና እየተጫወተች መሆኑ የሚደገፍ ነው ብለዋል። የተደረገው የገንዘብ ድጋፍን በሀገሪቷ በሰላም ማስከበር፣ በግጭት አፈታትና ሰላምን ከማስቀጠል አኳያ እገዛ የሚያደርግ ነው ብለዋል። በቀጣይም ኢትዮጵያ ሰላምን ለማስከበር በአፍሪካ ቀንድና በሌሎች የዓለም ሀገራት የምታደርገው ተልዕኮ ጃፓን አብራ እንደምትሰራ ገልጸዋል።
የቱርክ ፍርድ ቤት በሽብርተኝነት ክስ ተጠርጣሪ ናቸው ያላቸውን 13 ጋዜጠኞችን ለእስር ዳርጓል። ይህ ሁኔታም በዓለም አቀፍ ደረጃን ከፍተኛ ቁጣን ቀስቅሷል። ባለፈው ወርም የቱርክ መንግስት ጥፋተኛ ያላቸውን 25 ጋዜጠኞች ለእስር ስለመዳረጉ ይታወሳል። ህይወት ካሳሁን።
Fatma Şık holds nothing back. The guilty
የቱርክ ፍርድ ቤት በሽብርተኝነት ክስ ጥፋተኛ ነው ያላቸውን 13 ጋዜጠኞች ለእስር ዳርጓል። ጋዜጠኞቹ በመንግስት ላይ ከፍተኛ ትችት በማቅረብ የሚታወቀው ታዋቂው ቹምሁሪየት ተብሎ በሚታወቀው ጋዜጠኛ ሰራተኞች ናቸው። ችሎት ፊት ከቀረቡት ጋዜጠኞች መካከል ሶስቱ ነጻ ሲወጡ፣ ሌሎቹ ደግሞ ጉዳያቸው በይግባኝ እንደተንጠለጠለ ነው። ጋዜጠኞቹ ለእስር የተዳረጉት ከ2 ዓመት በፊት ከሸፈ ከተባለው መፈንቅለ መንግስትን ተከትሎ ነው። የቱርክ ባለስልጣናት ጋዜጠኞቹን በአሸባሪነት የሚወነጅሏቸው የኩርድ ሰራተኞች ፓርቲና ለከሸፈው መፈንቅለ መንግስት ተጠቂ የሚያደርጋቸው የሃይማኖት መሪውን ፍቱላህ ጉለንን የመሳሰሉትን በመደገፍ ነው። በግዞት አሜሪካ የሚገኙት ጉለንም አሜሪካ ለቱርክ አሳልፋ እንደማትሰጥም አስታውቃለች። የመፈንቅለ መንግስቱ ሙከራ ተከትሎ 50 ሺህ ግለሰቦች ዘብጥያ የወረዱ ሲሆን ከ150 ሺህ በላይ ግለሰቦች ደግሞ ከስራ ተባረዋል። ከእነዚህም ውስጥ ጋዜጠኞች፣ ፖሊሶች፣ የሰራዊት አባላትና መምህራንም ይገኙበታል። ፍርድ ቤቱ ጥፋተኛ ካላቸው 13 ጋዜጠኞች መካከል በሀገሪቱ ስመጥር የሆኑት ጋዜጠኛ ሙራት ሳምቡቹ፣ የካርቱን ባለሙያው ሙሳ ካርት እንዲሁም አምደኛው ካድሪ ጉርሴል ይገኙበታል። የጋዜጣው ኃላፊ አኪን አታላይ ከ500 ቀናት የእስር ጊዜ በኋላ 7 ዓመት የእስር ፍርድም ተፈርዶበታል። በአውሮፓውያኑ 1924 የተመሰረተው ይህ ጋዜጣ መንግስት በሚያፈናፍነው የሚዲያ አካባቢ ለነጻነት የቆመ ጋዜጣ ሲሆን የቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋንን በመገዳደርም ይታወቃል። ሮብ ከችሎቱ በፊት ጋዜጣው በፊት ገጹ ይዞት በወጣው ርዕሰ አንቀጽ "ይህ ጭካኔ ይብቃ" የሚል ሲሆን፣ ከውሳኔው በኋላ በድረገጹ ላይ "በታሪክ ፊት ታፍራላችሁ" የሚል ጽሑፍ ይዞ ወጥቷል። የቱርክ ፕሬዝዳንት የፕሬስ ነጻነትን በመገደብ ብዙ ጊዜም ሲተቹ ይስተዋላል። በባለፈው ወርም ከፈቱላህ ጉለን ጋር ግንኙነት አላቸው በሚል 25 ጋዜጠኞች ለእስር ተዳርገዋል። ይህ ሁኔታ በዓለም አቀፍ ደረጃ ቁጣን የቀሰቀሰ ሲሆን፣ የተለያዩ የሰብአዊ መብት ቡድኖች የቱርክ መንግስትን መገናኛ ብዙኃን በማፈን ይከሳሉ። ሲፒጄ ተብሎ የሚታወቀው ለጋዜጠኞች ጥበቃ የቆመ ድርጅትም ጉዳዩን አውግዞ ጋዜጠኞቹ በአስቸኳይ ከእስር እንዲለቀቁ ጠይቋል።
ኢራን በትራምፕና በማክሮን የቀረበውን ሀሳብ ውድቅ ስለማድረጓ ተገለጸ። የሀገሪቱ ፕሬዝዳንት ሐሰን ሩሃኒ ምዕራባውያኑ ይህንን ለማድረግ አንዳችም መብት የላቸውም ብለዋል። ሚኪያስ አህመድ ዝርዝሩን እንደሚከተለው ያቀርበዋል።
If anyone betrays the deal, they should know they will face severe consequences.
የኢራኑ ፕሬዚዳንት ሐሰን ሮሃኒ በዶናልድ ትራምፕና በኢማኑኤል ማክሮን አማካኝነት የቀረበውን አዲስ ስምምነት ሀሳብ ውድቅ አድርገዋል። የዩናይትድ ስቴትስና የፈረንሳይ መሪዎች የ2015ቱን የኒውክሌር ስምምነት ለማሳለፍ እቅድ እንዳላቸው ገልጸዋል። ይህንን ተከትሎ ፕሬዚዳንት ሮሃኒ ምዕራባውያኑ ይህንን ለማድረግ መብት የላቸውም ብለዋል። ሮሃኒ ዶናልድ ትራምፕ ነጋዴ መሆናቸውን አንስተው ዓለም አቀፍ ስምምነቶች ላይ አስተያየት ለመስጠት ብቁ አይደሉም ሲሉም ተደምጠዋል። በተጨማሪም ስለ ዓለም አቀፍ ግንኙነት፣ ስለ ሕግና ስለ ዓለም አቀፍ ስምምነቶች ምንም አይነት ዳራ የላቸውም ሲሉም ተናግረዋል። አዲሱ ስምምነት የኢራን ተወንጫፊ ሚሳኤል ጉዳይ፣ በመካከለኛው ምስራቅ ስለምታራምደው ሚና እንዲሁም ለረዥም ጊዜ የኒውክሌር እንቅስቃሴዋን እንድትገታ የሚያጠቃልል ነው። የሩሲያ የውጭ ጉዳይ መስሪያ ቤት ቃል አቀባይ የተሻለ ምርጫ ባለመኖሩ በድሮ ስምምነት እንደሚጸኑ አስታውቀዋል። ትራምፕ የቀድሞውን ስምምነት ኮንግረሱና የአውሮፓ ሀያላን ሀገራት መላ ካላሉት ግንቦት 4 ላይ ስምምነቱን ውድቅ በማድረግ ሀገራቸው ኢራን ላይ ማዕቀብ ትጥላለች ብለዋል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። ዜናውን እየመራው ከእናንተ ጋር አብሬ ቆይታ ያደረግኩት ነጻነት ላቀው ነበርኩኝ። መልካም ጊዜ ይሆንላችሁ።